አንዴና ዘላለም፣ ደራሲ ትዕግስት ታፈረ ሞላ። የባስሊቆስ እምባ ከተሰኘው የአጭር ልቦለዶች ስብስብ የተወሰደ። ተራኪ ብሩክታዊት ጎሳዬ። አንዴና ዘላለም።
ነፍስ ለወደደች ነፍስ ስጋ ቅል ነው ባዶ፣ ውህደት ዘር የላትም መምከን ነው ተዋዶ። የኔ ግጥም ፒያሳ ቲሩ። ድሮ ድሮ እኔና ጓደኛዬን እዚህ ቤት ያጠመደ አያጣንም ነበር። አሁን አሁን ደግሞ አልፎ አልፎ ካስቤዛ ብር ሲተርፈኝ የጥንት ጓደኛዬን እጠራትና ፒያሳ ቲሩም ኬክ እንበላለን። ጓደኛዬ መሴ ቀዌ ትባላለች። ከትምህርት ቤት ጀምሮ ሳውቃት ላልመሰላት ነገር ግድ የላትም። የስሟ ቅጥያ ሐሳቧን በነፃነት ከመግለጧ የመነጨ ወይም እሷ ካልፈለገች በይሉኝታ ያለ ፍላጎቷ ምንም ነገር ካለማድረጓ የመጣ ይመስለኛል። ካወራች ስለ ድሮ ፍቅረኛዋ ነው። ይሄ ርዕስ ከተነሳ ብዙ ጊዜ እሷ አፍ እኔ ጆሮ ነን። የዛሬው ወጓ መለያየታቸው ላይ ያተኮረ ይመስላል። ሞት ማለት መለየት ነው። መለየት ማለት መገንጠል ነው። ስትገነጠይ መቼም አንቺ አንቺ አይደለሽም። ግንጣይሽ የሆነ ቦታ፣ የሆነ ሀገር፣ የሆነ ሰፈር አለ። ቅር የሚልሽ፣ የሚያባባሽ፣ ህመም የሚሆንብሽ ይገባሻል አይደል? ቻው ማለት ሞት ማለት ነው። አንድ ሰው ከሞት በኋላ ወደ መቃብር አይሄድም። ወደ መቃብር ስጋው ይሄዳል እንጂ። ስጋ ደግሞ ሰው አይደለም። ነፍስ የታለች? ነፍስ የሌለችበት ሰውነት ያለ አይመስለኝም። ስጋ የሌላት ነፍስ ግን ምንም ይሁን ምን ለሌላው ታየች አልታየች ሰው ነች። እኔ እሱን ስወደው በነፍሴ ነው። አየሽ፣ ሰውነቴ ሁሉ ወደደው። ይሄው ስንት ዘመኔ በአካል አይቼው አላውቅም። ግን የሆነው ግንጣዩ ከውስጤ ይጠራኛል፣ ያባባኛል። ሰው ሲሞት ስጋው ወደ መቃብር ይወርድ የለ? አዎ፣ ልክ እንደዛ። እኔ ያን ቀን የተሰናበትኩት ዕለት የሆነ እንደ መቃብር ያለ ጉድጓድ ውስጥ ገባሁ። ራሴን በድን አደረግኩ አይደል? ስጋ ስለሰራው ኃጢአት ነፍስ እንደምትጠየቀው ነፍሴ ስለወደደችው ሰው ስጋዬ ትጠየቃለች። አየሽን? የድሮ እኔነቴ የለም። ከሆነ ዓመት በፊት እንዲህ ፊቴ ጥላሸት የተቀባ ይመስል ነበር። ታውቂ የለም ዘናጭ ነበርኩ። ይህኝ አሁን ይህኝ። የተቀመጠችበትን ወንበር ከጠረጴዛው ራቅ አድርጋ ሰውነቷን፣ ጫማዎቿን አሳየችኝ። የኔን መልስ ሳትጠብቅ ቀጠለች። አሁን ሁሉም ነገር እንደ ነገሩ ነው። ጠዋት ስወጣ ራቁቴን መሆንና አለመሆኔን እመለከታለሁ። በባዶ እግሬ እንዳልወጣ ልጨነቅ እችላለሁ። በቃ ሳቄ መጣ። ግን እሱስ መለያየታችሁን አምኖበት ነበር? አላወቀም። ረሃብተኛ ሕፃን የሙት እናቱን ጡት እንደሚጠባ ግቴን አንቆ ይዞ ነበር። አየሽ፣ ልጁ ብዙ ምጎ ምጎ ነው የእናቱ ጡት ወተት እንደሌለው የተረዳው። እሱም እንዲያ ነው ያደረገው። ቆይቶ ቆይቶ እኔ እንደሌለው ሲገባው ቻው አለኝ። ቆይቶ ቆይቶ እኮ ነው። ፈገግ አለች። የባህሩ ቀኜ ጉም እጅ እግር የለው ይወጣል ተራራ፣ ሰውነቴ ከዚህ ልቤ ካንቺ ጋራ የሚለው ዘፈን ትዝ ይልሻል? ግራጫ ፀጉሯን አከከች። የበላት አይመስለኝም። ያከከችበት ጥፍሯን በሌላኛው ጥፍሯ አጸዳች። ምንም የለውም። ድሮ ዘፈን ትወጂ ነበር እኮ አለችኝ። ልክ ነሽ፣ ዘፈኑን አውቀዋለሁ። እናልሽ ሁሌ አስበዋለሁ፣ ሁሌ አስበዋለሁ ብልሽ ታምኚኛለሽ? እኔ ከእሱ ጋር መቀጠል አልፈለኩም። በሰበብ አስባቡ ሲቀጥረኝ ስቀር አማረርኩት መሰለኝ። ቻው አለኝ። ቻው ቻው ሁለት ቃል ናት አይደል? ትዝ ይለኛል። አመሻሹ ላይ ነው እንዲህ ያለኝ።
ቀኑን ሙሉ ካገኘሁት ሰው የሰማሁት ቃል ከዚህ ሁሉ ዓመት በኋላ የት አለ? ኧረ ትላንት፣ እሺ ዛሬ ዛሬ የሰማሁት ቃል ሁሉ ትዝ ይለኛል? አይለኝም እኮ። እሺ ራሷን ቻዎ የምትለውን ቃል ውሰጅ። ከዛ በፊት ወይም ከዚያ በኋላ ብዙ ጊዜ ሰምቻታለሁ። ለምን ከነፍሴ ያልተዋሃደችም? ለምን? ያን ቀን ምን ልዩ ነገር ቃሉ ላይ ሰፈረ? ምን? ግን እኮ በጊዜው ከእሱ ጋር መቀጠል አልፈልግም ብለሽኝ ነበረ። አልገባሽም። ትናደዳለች። እኔም እኮ አሰናብቸዋለሁ። እና በእርሱ ሲሆን ሽንፈት መሰለሽ? አይደለም፣ አይደለም፣ አልገባሽም። እኔ እሱ ከማለቱ ከ4 ዓመት በፊት ነው ቻው ያልኩት። ያን ቀን ታምሜያለሁ። ያን ቀን ተገንጥያለሁ። ያን ቀን ተሰናብቸዋለሁ። አበቃ። ግራ አታጋቢኝ። ቻው ካልሽው ለምን አብራችሁ ብዙ ቆያችሁ? ይሄውልሽ አንድ ሰው ስለ ዳሰሽው፣ ስለ ነካሹ፣ ስላየሹ ብቻ ኖረ ማለት አለብሽ? የለብሽም። እኔ እና እሱ ለረጅም ጊዜያት አብረን ዋል፣ አብረን አደር፣ ግን አብረን ነበር አልነበርንም። ለምን መሰለሽ? እኔ የለሁማ። እኔ ራሴን ከሱ ለይቼ ሐዘን ላይ ነኝ። አንቺ ብቻ የምታውቂው ሐዘን ገጥሞሽ ያውቃል? አብረን ሆነን የሚዳስሱኝ እጆቹ፣ የሚስሙኝ ከንፈሮቹ ልክ እንደ ህልም በብዥታ ውስጥ የሚታዩኝ ለምን መሰለሽ? ስለተሰናበትኩት እኮ ነው። ይገርማል። የኔ የህይወት ቁልፍ በዛ ጊዜ ውስጥ ስትወዛወዝ ነበር። ስትወዛወዝ ከኋላ የኖርኩትን እያደማች ከፊት ልኖረው ያልኩትን እያንኳኳች ነበር። በመጨረሻ ግን ልገልጠው ከማልችለው ስቃይ በኋላ ወሰንኩ። ቻው አልኩት። ሆሆ እሺ፣ አሁንም ያልገባኝ ነገር አንቺ ቀድመሽ ቻው ስትይው እሱ ምን ብሎሽ ነበር? ምንም። ምክንያቱም አያውቅም አልኩሽ እኮ። እኔ አፍ አውጥቼ አልነገርኩትም። ዝም አልኳት። ሩቅ ወይም ጥልቅ ቦታ ሄደች። እያሉ አለመኖር ያለችው በጥቂቱ የተያዘኝ መሰለኝ። አጠገቤ ናት፣ ግን ረስታኛለች። Black Forest ኬኬን እየበላሁ ዝም አልኳት። ቆይታ ቆይታ ተመለሰች። እኔ ትዝታ እፈራለሁ፣ እሱ ግን ትዝታ መስራት ይወድ ነበር ስትለኝ ሳቄን መቆጣጠር አልቻልኩም። ትዝታ ይሰራል እንዴ? አንተን ሲያጣ ልቤ መስሎኝ የሚያርፍልኝ ዞሬ ዞሬ መጣው እንደው ላይ ቆርጥልኝ። ይሄ ዘፈን ነው፣ የድሮ ዘፈን። ፈገግ አለች። እውነት እኮ ነው። ቻው ያልኩት ለማረፍ ነበር። በቃ አብረን ሆነን ሰላም አይሰማኝም። እኔን ብቻ እንዲያ ይፈልጋለሁ። እኔን ብቻ። የእሱ አይን ሲፈጥረው ጠንያም ነው። እዛም እዛም ቅብዝብዝ፣ እኔ ደግሞ እርብሽ። ከነገር ጋር መፋጠጥ ደግሞ አልወድ። ይገባሻል አይደል? እሱን መተው መሸሽ ነበረብኝ። ሳቀች። እስኪ አስቢው፣ እገሊት ለምን ደወለች? እገሊት ለምን ጠራችህ? እገሊትን ለምን አየሃት? ኧረ እኔቴ ምን አረኩሽ? ግን ይሄ ብቻ ለመለያየት በቂ ነው? ሌላም የማልወድለት ጠባይ ነበረው። እንደ አምባገነን ጀነራል ነው። እሱ ደስ ካለው ያለምንም ኢላማ ተኩሽ ሊልሽ ይችላል። ማለት ለምሳሌ ምን ልበልሽ? ትንሽ አሰበችና አዎ አዎ አንዱ ልንገርሽ፣ የሆነ ቀን እንደተለመደው ቁጭ ብለን እናወራለን ብዬልሽ ባለተረከዝ ጫማ አድርጌ ትዝ ይልሻል? መሐሙድ ሙዚቃ ቤት አካባቢ የጣሊያን ጫማ ብቻ የሚያስመጡ ሰዎች ነበሩ። አሁን አሉ ይሆን? እዛ በውድ የገዛኋትን ቀይ ቆንጆ ጫማ እንደማላስታውስ በጭንቅላቴ ምልክት ነገርኳት። እናልሽ ዝንጥ ብዬ ተገናኘን። ምንም ሳይነግረኝ ትንሽ እንሂድ ትንሽ እንሂድ እያለ የት ቢወስደኝ ጥሩ ነው? እንጦጦ ተራራ። ውይ አልኩ እኔ። እውነት ደግሞ ለምን ብዬ መናገር እችል መሰለሽ? ተነጫነጭሽ ብሎ ያኮርፍልሻል። ልክ እንደ ምስኪን የሞተች አይጥ አንድ ድመት ከአንድ ቦታ ወደ አንድ ቦታ ይዞኝ እንዲዞር ሲፈልግ መሬት ላይ እያንከባለለ እንዲጫወትብኝ አልፈቅድለትም። እንዲህ አይነት ተፈጥሮ የለኝም። ምን ላድርግ? ቢሆንም ስለምትወጂው መቻል ነበረብሽ አልኳት። አይ አንቺ እኔ እንደዛ አላስብም። ውስጣችን ያለውን እውነት ሁሉ ሽሩሩ ማለት አይጠበቅብንም። ልትክጂው የሚገባ አንዳንድ እውነት አለ። ቅድም ግን ትዝታ ይሰራል ያልሽው ትዝታ ይሰራል እንዴ? የረሳችውን አስታውሼ ደግሜ ጠየኳት። አይገርምሽም? እሱ መስራት ይችልበታል። አንድ ቀን ምን አደረገኝ መሰልሽ? እዚህ ቲሩም ሻይ ቡና ብለን ወጣንና ራስ መኮንን ድልድይ ስንደርስ ድንገት አብረን እንደር አለኝ። እኔ እህትሽ ቀድሜ ያላሰብኩበት ነገር አይሆንም፣ እምቢኝ አልኩ። ዝም ብዬ አፍጥጬ እያየኋት እሰማታለሁ። ከአንቺ ጋር እስከ መቼ እጨቃጨቃለሁ? ደህና ሁኚ አለልሽና በድልድዩ ዘሎ ገባ ገባ ገባ። እሪ ብዬ ጮህ። ሰው ተሰበሰበ። አንዳንድ ሰዎች ሊረዱት አመቺ ቦታ ሲፈላልጉ እሱ እየሳቀ መልሶ ብቅ አይልልሽ መሰለሽ? እንዴት እኔ ራሴን መቆጣጠር አቅቶኝ እንቀጠቀጥልሻለሁ። እሱ አቅፎኝ ከሰዎቹ ዞር እንዳልን ላዝናናሽ ብዬ ነው አይለኝ መሰለሽ? ትዝታ ይሰራሉ ያልሽ እንክት ይሰራል። በእግሬም በመኪናም በራስ መኮንን ድልድይ ሳልፍ እንዲሁ አልፋለሁ? አላልፍም። ትዝ ይለኛል ያን ቀን ምን እንዳወራን፣ ያን ቀን ምን እንደለበስን፣ ያን ቀን እንዴት እንደሆንኩ። ታዲያ ሁሉ ነገር ትዝ ይለኝ ይለኝና አሁን ያስጠላኛል። ትናንት ሲናፍቅሽ ከባድ ነው፣ በጣም ከባድ። ዛሬን ትጠይዋለሽ። ደግሞ ምን ያደርጋል መሰለሽ፣ አብረን ስንላፋ ውለን ውለን ሰውነቴን በጣቶቹ በስስት ሲደባብስ ውሎ ውሎ ሲመሽብን በቃ ልንለያይ ስንል አውሬ ሆኖ ቁጭ። አውሬ ከንፈሬን፣ አንገቴን፣ እጄን፣ መቀመጫዬን ሁሉ ንክስክስ ያደርገኛል። እንዴ እውነት ለምን መሰለሽ፣ ማታ ቤት ገብቼ ቤተሰቦች ጋር ቁጭ ስል ቁስለኛው መቀመጫ ይጠዘጥዘኛል። ሲጠዘጥዘኝ ምን ትዝ ይለኛል? ንገሪኝ፣ ምን ትዝ ይለኛል? ዝም ብዬ አያታለሁ። መጀመሪያ እንዴት እንደዳሰሰኝ ትዝ ይለኛል። ከዛ እንዴት እንደነከሰኝ፣ ከዛ እንዴት እንደጮህ፣ ከዛ እንዴት እንደሳቀ፣ ከዛ እንዴት እንዳኮረፍኩ፣ ከዛ እንዴት እንዳባበለኝ። አየሽ ቅጥልጥሉ። ይገርማል። መሴ ቀዌ የምታወራኝ አንዳንዱ አይገባኝም፣ ግን ስታወራ ደስ ይለኛል። የሚገርምሽ ደግሞ ክፋቱ፣ ውይ ክፋቱ! ፀጉሯን አከክ አከክ አደረገች። እራሴን ላጠፋ ነው ይለኛል። ምን እውነት ሽጉጥ መግዣ ገንዘብ እያጠራቀመ እንደሆነ ሲነግረኝ አቤት እምባዬ! ሳቀች። ፍቅር ግን ምንድን ነው? ይታወቀኛል እኮ እንደማይሞት፣ ግን አለቅሳለሁ። ለመሞት የግድ ሽጉጥ ያስፈልጋል አልኩ። ስታፈቅሪ እኮ ጥያቄ የለም፣ እምነት ብቻ። ባታምኝ እንኳን ራስሽን ለእምነት ታስገድጃለሽ። መቆጣጠር አይቻልም። ለመሞት 1 ሜትር ገመድ በቂ እንደሆነ እንዴት ይመጣልኛል? የሽጉጡ መግዣ ገንዘብ የሞላለት አንድ ደቂቃ በህይወት አይኖርም ብዬ በጣም እጨነቅ ነበር። አሁን ግን እሱ የት ነው ያለው? እዚሁ አዲስ አበባ አግብቶ አራት ልጆች ወልዷል። ሰዎች ናቸው የነገሩኝ። ምን ይሰማሻል? ምንም፣ በፍጥነት መለሰችልኝ። ስለወደድሽው አብረሹ መኖር አለብሽ? የግድ አይደለም። ገባሽ? የሰው ልጅ በምድር ላይ አንዴ ነው የሚኖረው አይደል? እዚች አንዴ ውስጥ ስንት ቀናት አሉ? ስንት ወራት ንገሪኝ፣ ስንት ዓመታት አሉ? አንዴ ውስጥ ዘላለም አለ። አይገርምሽም? የሆነው ሆኖ እነዚህን ሁሉ ጊዜያት አብሮ በመሆን መደሰት ያለ ይመስልሻል? ድንገት ዝም አለችና በጣቶቿ ጠረጴዛው ላይ የፈሰሱ የስኳር አንኳሮች እየለቀመች ቃመች። በዚህ መካከል የመጀመሪያ ልጄ ቤት መመለስ ባለብኝ ሰዓት ስላልተመለስኩ ደውላልኝ አናገርኳት። ልጅሽ እንዴት ናት? ስልኩን ከመዝጋቴ አይታ መሴ ጠየቀችኝ። ልጆችሽ አትይም? አሁን እኮ 3 ደርሰዋል። ጠረጴዛው ላይ የነበረችውን የመጨረሻዋን የስኳርን ክብል ቃመችና ቀና ብላ አይታኝ፣ ሌሎቹማ ምን ይሆናሉ? በመጀመሪያሽ ግን ብዙ ተፈትነሻል። አሁንማ እነማማ ሁሉ ከምንም በላይ እንዴት እንደሚወዷት ደግሞ ምን አይነት ሰራተኛ መሰለችሽ። ጠባይስ ቢሆን የቢሮዋ ሰዎች ሁሉ ሲወዷት በጣም ታኮራኛለች። አንቺም እኮ ያኔ አንድ ልጅ ወልደሽ ቢሆን ኖሮ ካልኩ በኋላ ፈራው። ባለመውለዷ ክፉ የተናገርኩ መሰለኝ። መሴ ፈገግ ብላ አየችኝና አሁን የገባኝ አንድ ነገር ምን እንደሆነ ታውቂያለሽ? ትክክልና ስህተት የሚባል ነገር የለም። ያኔ ተማሪ እያለን ስትወልጂ ሰው ሁሉ ኮንኖሽ ነበር፣ ራሱ የልጅሽ አባትም። ሳቀች። እና ሳላገባ ስለወለድኩ ነዋ እኮ። የስህተትሽ ውጤት ልጅሽ ነበረች እኮ አስቢው። አሁን ደግሞ የኩራትሽ ምንጭ እሷ ናት። ዝም አልኩ። በቅርቡ ከቢሮ ሰዎች ጋር ምሳ ስንበላ ልጅ ስላልወለድኩኝ እንደ ጥፋተኛ ሲወቅሱኝ ነበረ። ይገባኛል፣ ልጅ ጥሩ ነው። ግን በሆነ አጋጣሚ ወልጄ ቢሆንም ያኔም ተወቃሽ ነበርኩ። ስህተትም ትክክል መሆንም ከሰው ጠባይ ጋር የሚገናኝ አይመስለኝም። ሁኔታ ነው የዚህ ልክ አይመስልሽም? ግን እኮ በስርዓቱ አግብተሽ መውለድ ትችይ ነበር አልኳት። የእኔ መውለድ ያስቀናት መስሎኝ ተናድጃለሁ። በተራዋ እሷ በመስታወቱ አልፋ ወደ ውጭ እያየች ዝም አለችኝ። ብዙ ለሚባል ጊዜ ሁለታችንም ወደ ውጭ እያየን ቆየን። በመንገዱ ብዙ ሰው ላይ ታች ይላል። ምድር ያለ እርከን ሰው አብቅላለች። የትም ቦታ ትርምስ ነው። የትም ክፍት መስመር የለም። አንዳንዴ ከስራ ወጥቼ በእግሬ ዝም ብዬ ዞራለሁ። ሻይ ቤት ብገባም ያው ጥቅጥቅ ያለ የሰው ደን ይጠብቀኛል። ታውቂያለሽ፣ አልፎ አልፎ ብቸኝነት ይሰማኛል። ሰው ያስፈልገኛል። በቃል አይዞሽ የሚል አይደለም፣ የሚያፈቅረኝ ወይ የሚስመኝ አይደለም። መጠለል ነው የምፈልገው። ጃንጥላ የሚይዝልኝ አይደለም፣ ጃንጥላው አይችለኝም። አይ ቤት አያሻኝም። በር መስኮቱ ተዘጋግቶ የተጋለጥኩ ይመስለኛል። አንድ ደፋር ሰው ቢውጠኝ ብዬ እመኛለሁ። ልብሱን አይደለም ቆዳውን ፍልፍል አድርጌ የምሸጎጥበት። ገብቶሻል ያልኩሽ ልክ እንደ ዶሮ እንቁላል ቢያንስ ለ21 ቀን ስውር፣ ከዛ ከእንቁላልነት ወደ ጫጩትነት፣ ከዛ ወደ ዶሮ ትለወጫለሽ ልላት ስል አቋረጠችኝ። ምንም ከዛ የለም፣ በቃ እዛው እንደተደበቅኩ እልቅ ብል ደስታዬ ከዛ ትላለች። ገላመጠችኝ እንደ ማኩረፍ ብላ እንደገና ወደ ውጭ እያየች ከዛ የሚባል ነገር ነው ሰውን ሁሉ ያንዘላዘለው አለች። መልስ አልሰጠሁም። እነዛን አየሻቸው? እስካሁን ካየኋቸው ጥንዶች ፍቅር ያየሁት እነሱ ላይ ነው አለች። ጂንስ ሱሪ በቀይ ሹራብ የለበሰች ቀይ ልጅ በቁመት ብዙ የማይበልጣት ጎረምሳ አቅፏት እያወሩ አለፉ። እርግጠኛ ነኝ ይዋደዳሉ። በጣም እርግጠኛ ነኝ። በፈገግታ ተጥለቅልቃ አየቻቸው። እኛም በዚህ ስናልፍ እንደዚህ ነበርን፣ ልክ እንደነሱ። መንገዱ ላይ እኛ ብቻ ያለን ይመስለን ነበር። አሁን አንቺ መኝታ ቤትሽ ውስጥ ከባልሽ ጋር ስትሆኚ ነፃ ትሆኚ የለ? ልክ እንደዛ። ይሄ ሁሉ ሰው ማን ትዝ ይለዋል? አይ እንዲህ ያየሻቸውና ፍቅራቸውን ያደነቅሽላቸው ሰዎች ሁሉ ይዘልቃሉ ብለሽ ነው? አሁንም ካፌ ከወጣ በኋላ ንግግሬ አሽሙር እንዳይመስል ሰጋሁ። አንቺ ደግሞ ሰው የሚልሽን አትሰሚም፣ አብሮ በመኖር ፍቅርን ዘላለማዊ አታደርጊውም አልኩሽ። ተቆጣች። እና በመለያየት ነው ዘላለማዊ የሚሆን? አሾፍኩባት። መለያየት ግድ ነው አላልኩም። ስለተለያየሽ አትዋደጂም ማለት ግን አይደለም። ለምሳሌ እነ ሰብለ ልጁ ማን ነበረ? ስሙን አምጪልኝ እስኪ። ሰብለ ደግሞ ማናት? አዎ በዛብህ። እነዛ የፍቅር እስከ መቃብሮቹ አብረው የመኖር እድል ቢኖራቸው እኮ ተዋደው ላይ ዘልቁ ይችላሉ። ሆይ አንቺ ገና ብዙ ታወሪያለሽ፣ እነሱ ደግሞ አቋረጠችኝ። እውነቴን ነው። ሰብለና በዛብህ ተጋብተው ልጅ ወልደው አብረው እየኖሩ ነው እንበል። ከዕለታት አንድ ቀን በዛብህ ልጁን ፊደል እያስቆጠረ ልጁ በቀላሉ አልገባው ቢል ብለሽ አስቢ። አንቺ ለይቶልሻል። ስሚኝ፣ ቆይ ቆይ ስሚኝ። በዛብህ ተናዶ ልጃቸውን ምን አይነት ደነዝ ነህ የደነዘር ይለዋል። ሰብለ ምን አለች? ምን ለማለት ፈልገህ ነው? ካንተ ወዲያ አዋቂ የለ ብትለው እሱ ደግሞ በስጨት ብሎ እንክት ልትክጂ ነው፣ እጅሽን ይዤ ፊደል ያስቆጠርኩሽ እኮ እኔ ነኝ ቢላት፣ ሰብለ ቀስ ብላ ድሮም የደሃ ልጅ ተቀጥሮ መስራቱ ያባት ነው ብላ ብታጉተመትም ለክፋቱ ቀስ ብላ የተናገረችው ነገር በዛብህ ጆሮ ጥልቅ ቢል አስበሽዋል ምን እንደሚፈጠር? እዛው ጎልቷት ቤቱን ትቶ ሊሄድ ይችላል። ወይም ጨክኖ ባይሄድ እንኳን በሆዱ ቂም ይዞ መኖሩ አይቀርም።
እንደዛ የሚሆን አይመስልሽም? ለሁሉ ነገሯ እኔ መልስ የለኝም። የራሴን ትዳር አሰብኩ። ከልጅ አባት ጋር በትምህርት ላይ ሳለን ወለድን። ብዙ አለመግባባቶች ተፈጥረው ነበረ፣ ግን አልጨከነም። ስራ እንደያዘ ተጋባን። አሁን ተጨማሪ ሁለት ልጅ ወልደናል። ግን ወደ ቤቴ የምሮጠው ባሌ ይጠብቀኛል ብዬ አይደለም። እሱ ሌሎች የመጠጥ ጓደኞች አሉት። ከኛ ጋር ይኖራል፣ ከሌሎች ጋር ያወራል። መሴ የማስበውን ያወቀች ይመስል ከእስካሁኑ ጨዋታዋ ይልቅ እኔን የሚመለከት ቶሎ የማረሳው ነገር ነገረችኝ። አንዳንዴ ህይወት እቃቃ ናት። ቡና ታፈያለሽ፣ ግን የምትጠጪው ውሃ ነው። ወጥ ትሰሪያለሽ፣ የምታጠቅሽው አፈር ነው። እንጀራ ትጋግሪያለሽ፣ ግን የምትበይው ቅጠል ነው። ሰርግ አለ፣ ግን ትዳር የለም። አግብተሻል፣ ግን ባል የለም። መኪና ትነጃለሽ፣ ግን የትም አትደርሽም። ዳርዳሩን መሸብሸብ የጀመሩ አይኖቿን በመሸነፍ እያየሁ ዝም አልኳት። ይኸውልሽ ጓደኛዬ፣ ህይወት ማለት ወጣትነት ውስጥ ያለ ህልም ነው። ተኖረም አልተኖረም እሱ ህይወት ነው። ሰዎች በአብዛኛው የዋሆች ናቸው። ህይወት ደህና ስራ መያዝ፣ ልጅ ወልዶ መሳምና ልጅ መዳር ይመስላቸዋል። ያልተወለደ ስንት ጽንስ በሆድ አለ። አደባባይ ያልወጣ ስንት ትዳር በውስጥ አለ። ያልተኳለ ስንት ታሪክ አለ። ሰዓቴን አየሁ። መሄድ አለብኝ። በተለይ የመጀመሪያ ልጄ ከስራ ወደ ቤት ስትገባ ልታጣኝ አትፈልግም። መሴ ለመሄድ ማሰቤን አውቃ የዛሬዋን ጨዋታ በአንድ አረፍተ ነገር ደመደመች። እውነቴን ነው። አንዴ ለምትኖሪው ህይወት አንዴ ከተደሰትሽበት ከበቂ በላይ ነው አለች። እኔ ወደ ቤቴ ለመሄድ ስጣደፍ የድሮ ጓደኛዬ እዛው ትንሽ እንደምትቆይ ነግራኝ ተለያየን። እሷ አንዴ ለሚኖር ህይወት አንዴ ኖራ ጨርሳለች።